እኮ ይሄን አለ ሲሉ አትክድም እኮ፣ እንትን አለ ስትባል አትንቅም እኮ። ግን absolute truth ሰምቻለሁ ትላለህ። ሌላ እውነት መሻር የሚችል፣ ሌላ እውነት ማጥፋት የሚችል፣ በሌላ እውቀት የተረጋገጠ መሻር የሚችል። አያችሁ፣ የእግዚአብሔርን እውነት ከውሸት ጋር አይደለም የምናወዳድራት፣ ከሰዎች እውነት ጋር ነው የምናወዳድራት። ዶክተሮች እኮ ደንግጠው ያውቃሉ። እነሱ approve ያደረጉት በሽታ፣ እነሱ ያረጋገጡት በሽታ እኮ የሆነ ቦታ ተሽሮ የሆነ ቦታ ጠፍቶ እኮ ደንግጠው ያውቃሉ። ምን ሆኖ ነው ነገር የጠፋው? ተፈዋሿ ምን ያልገባኝም ማለት እነሱ አረጋግጠዋል፣ በኤክስሬ አረጋግጠዋል፣ በእንትን አረጋግጠዋል፣ እዚህ ምድር ላይ ባለ እውነት ማረጋገጫ ሁሉ አረጋግጠዋል። ግን ችግሩ ምንድን ነው? ይህንን እውነት የሚሽር ሌላ እውነት አለ። Always። ለዚህ ነው supernatural ዓለም አለ ምንለው፣ ሌላ ዓለም አለ የምንለው፣ ከዚህ ምድር የላቀ ዓለም አለ። ጩኹና አሜን በሉ አለ። ለዚህ ነው ክርስቲያን ተስፋ የማይቆርጠው። እውነት በሆነ ነገር ተስፋ አንቆርጥም። ምድር ላይ በሰማነው እውነት በሚመስል ነገር ለምን ሌላ absolute truth እንደሚመጣበት እንጂ። ስሙኝ፣ ይሄ ባይኖር ልትገለገለም ትመጣለህ። ይሄ ባይኖር ሊጸለይልህም ትመጣለህ። አየህ፣ አንድ ነገር እዚህ ምድር ላይ እውነት ሆኖ የሚኖረው እግዚአብሔር በዛ ጉዳይ እስኪናገር ድረስ ብቻ። Once God በዛ ጉዳይ ቃል ካወጣበት፣ በፕሮፌሰር የተረጋገጠ እውነት፣ በተለያየ እውቀት የተረጋገጠ እውነት፣ ከሌላ ዓለም በመጣ ኃይል የተረጋገጠ እውቀት ሁሉ once God ቃል ላከበት ማለት ከዛ ቀን ጀምሮ ውሸት ነው አይደለም የምንለው፣ ሌላ የሚበልጥ እውነት መጥቶበታል። በሌላ እውነት ተሽሯል። በሌላ እውነት ጩኹና አሜን በለው። በሰማይ እውነት ተሽሯል። ክብር ለኢየሱስ ይሁን። አንዳንዴ ደረታችንን ነፍተን እኮ የምንወጣው ሌላ እውነት ሰምተን እንወጣለን። ሌላ እውነት። ለዚህ አይደል እንዴ ሁለተኛ ነገሥት ምዕራፍ 7 ላይ ያ የንጉሥ በር ጠባቂ በር እየጠበቀ ያለ እንደዚህ የሚል ቃል መጣ። ነገ ሁለት ቁና ገብስ በአንድ ስቅል ይሸጣል የሚል ድምፅ ሲመጣ ይሄ ነገር አይሆንም አለ። ለምን? እዚህ ምድር ላይ ባለ እውነት ይሄ ሊፈጸም አይችልም። ሊፈጸም የሚችለው ገበሬ ተነስቶ ሰለየ ተውት ተውት ተውት፣ ችግር የለውም። ቆይ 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 ስሙኝ፣ ይሄ እውነት እንዴት ነው ነገ ሁለት ቁና ገብስ በአንድ ስቅል የሚሸጠው? ቆይ ቆይ ንገረኝ። አይቻልም። ሁለት ቁና ገብስ በአንድ ስቅል አይቻልም። ስለዚህ ሰውየው የንጉሱ በር ጠባቂ ግርም ይለኛል። የንጉሱ በር ጠባቂ ለንጉሱ በጣም የቀረበ ነው። ንጉሱን ይደግፈው ነበር ይላል። ሰውየው ከንጉስ ጋር በጣም attachment ያለው ነው። ያ ድምፅ ሲመጣ ግን ይሄ እውነት ከበደው። ለምንድን ነው? እሱ በሚያውቀው እውነት ይሄ እውነት ሊጣራ የሚችል መሰለው። የእሱ ችግር የመጣውን እውነት እሱ በሚያውቀው እውነት ነው ማጣራት የፈለገው። የእግዚአብሔር እውነት ምድር ላይ ባለ እውነት አይጣራም። የእግዚአብሔር እውነት ግን ምድር ላይ ያሉ እውነቶች በሁለት ቁና ገብስ ይሸጣል ሲለው ይህ አለ፣ የሰማይ መስኮት እንኳን ቢከፈት አይሆንም። ለምንድን ነው የማይሆነው? ይሄ እኮ የተለየ እውነት እኮ ነው የመጣው። ሰማያዊ እውነት እኮ ነው የመጣው። ዛሬ እግዚአብሔር እውነት ከላከ ለዘመናት አንተ ላይ የኖረ እውነት መሻር ይጀምራል። እግዚአብሔር በላከ እውነት መሻር ይጀምራል። እስቲ አንድ አማኝ ጮኾ አሜን ይበል። የኛ አሁን ፋሬስ የሚያደርግ ትውልድ፣ ጥሶ የሚወጣ ትውልድ ምን አይነት ነው ካልከኝ፣ የእግዚአብሔር እውነት ሲመጣ ሌላ እውነት እንደሚሽር አውቆ ከሌላ እውነት ጋር ሳይሆን ከእግዚአብሔር እውነት ጋር የሚስማማ፣ የእግዚአብሔር እውነት አምኖ የሚኖር፣ ከእግዚአብሔር እውነት ጋር attach ያደረገ ያ ሰውዬ በሌላ እውነት አይያዝም። የሰላይ ሪፖርት አያቆመውም። እኔ ሌላ እውነት ነው የሰማሁት፣ ይህን እውነት የሚሽር። እሺ፣ እችን ስሙኝ። የምንኖረው እዚህ ምድር የምንንቀሳቀስ፣ በነገራችን ላይ ይኸውላችሁ እግዚአብሔር እስኪናገር ድረስ ሌላ እውነት ይሰራል። ታማል የሚባለው እውነት እግዚአብሔር እስኪናገር ታማል። ስለዚህ እግዚአብሔር እስኪናገር የታመምኩትን እውነት አልታመምኩም አይደለም። እግዚአብሔር ከተናገረኝ በኋላ ግን ያንን እውነት አይደለም የማምነው፣ የመጣውን ሌላ እውነት ነው የማምነው። ለምን? የእግዚአብሔር እውነት ከፍ ያለ እውነት ነው። ሁልጊዜ over የሆነ እውነት ነው። ከሰማይ የመጣ እውነት ነው። በማንም for example ማርያምን ልጅ ትወልጃለሽ፣ ሌላ እውነት እኮ አለ።
ሴትዮዋ እኮ እንዴት ይሆናል ያለችው ሌላ የምታውቀው እውነት ስላለ ነው። ምን ማለት ነው? ይህ እውነት እኮ እውነት ሆኖ የሚኖረው ይህ እውነት እስኪመጣበት ነው። ይህ እውነት ከመጣበት ጊዜ ጀምሮ ይህ እውነት አይሰራም። ምን ማለት ነው? ሁልጊዜ የእግዚአብሔር እውነት ሲመጣ ሌላን እውነት በመሻር፣ የእግዚአብሔር መለኮታዊ ሕግ ሲመጣ ሌላ ሕግ በመሻር የሌላ ሕግ ዓለም ውስጥ ያወጣችሁና በራሱ ሕግ ዓለም ውስጥ ያኖራችኋል። ዛሬ ምሽት ይሄ ነው እምነቴ። እግዚአብሔር እውነቱን በእናንተ ላይ ከላከ የትኛውም እውነት ሊያቆማችሁ አይገባም። ጥሳችሁት ልትሄዱ ይገባል። እግዚአብሔር ያለው እውነት ነው። እግዚአብሔር የተናገረው እውነት ነው። Logical ም ባይሆን ይሄን አውቃለህ አለ። ሰላዮቹ አልዋሹም፣ ግን ከፍ ያለ እውነት መጣ። ከፍ ያለ already እኮ ነበር እኮ ከፍ ያለ እውነት ነበር እኮ የተነገረ ከፍ ያለ እውነት። እነዚህ ችግራቸው ከሰላዮቹ እውነት ጋር ተጣበቁ። የሰላዮቹን እውነት አመኑ እንጂ ሌላ እውነት ነበር፣ ሰማያዊ እውነት ነበር፣ ሌላ truth ነበር። የዛሬ ሐሳቤ ምንድን ነው? እግዚአብሔር በአንድ ጉዳይ ላይ ምን ማለት ነው? በጤና ጉዳይ ላይ ሐኪምና እግዚአብሔር ሲናገሩ፣ በኑሮ ጉዳይ ላይ የኢትዮጵያ መንግስትና እግዚአብሔር ሲናገሩ፣ በመውለድ ጉዳይ ላይ ሳይንስና እግዚአብሔር ሲያወራ፣ ሳይንስ የራሱን መላምት ሲነግርህ፣ እግዚአብሔር የራሱን ሲነግርህ፣ በእነዚህ ሁለት እውነቶች መካከል ስትወጠር ሁልጊዜ ማወቅ ያለብህ ይሄኛ እውነት እንዳይዝ ከፈለግ ይሄኛ እውነት absolute truth እንደሆነ ይግባ። ከዚህኛው እውነት ጋር ተስማማ። ሳይንስ ብቻውን እውነት ካወራ እውነተኛ ሆኖ ይኖራል። እግዚአብሔር በዛ እውነት ላይ ሌላ እውነት እስኪያመጣ ድረስ። እግዚአብሔር ሌላ እውነት ካመጣ ተሻረ። ዘካርያስ ጋር ልምጣ። ዘካርያስ ትወልዳለህ። ሰውየው እየቀደሰ አላመነም። እየቀደሰ አንዳንዴ መሰዊያ ስር ምናምን መሆን አይደለም point ኡ። እድሜ ልክ መቀደስ አይደለም point ኡ። Point ኡ እኮ እግዚአብሔር ለጊዜው ከሚልከው truth ጋር ተስማምተህ ያንን እውነት accept አድርገህ በእምነት መኖር ነው እንጂ ብዙዎቻችን እኮ መቀደስ መሰዊያ ስር እድሜ የጨረስን ልንሆን እንችላለን። ጺም ያወጣ እዛው ያረጀ ልትሆን ትችላለህ። ግን እግዚአብሔር ሌላ truth ሲያመጣ አንተ ያንን truth እኮ የምታስተያየው እዚህ ምድር ላይ ካለ truth ጋር እውነት ነው እኮ፣ አርጅቻለሁ እውነት እኮ ነው። ይህ እንዴት ይሆናል? እውነት እኮ ነው። አይሆንም፣ ሌላ እውነት አለ። እየታገላቸው ያለው ሌላ እውነት አለ እኮ። Body ያቸው የሚነግራቸው እድሜያቸው የሚነግራቸው ሌላ እውነት አለ። ግን አለች ሌላ ፍጹም truth፣ ፍጹም። እስቲ ጩኹና አሜን በሉ። ለዚህ አይደለም እንደ church አንድ ቃል ስጠኝ ብለህ የምትመጣው፣ አንድ ድምፅ ይምጣ ብለህ የምትመጣው? የህይወት ታሪኬን ይቀይርልኝ። ያ ድምፅ ሲመጣ እውነት የሆነ ነገር በሙሉ ቦታውን ስለሚለቅ እግዚአብሔር ሆይ ቃል አምጣ። ቀላል logic ልንገራችሁ። አላዛር ከሞተ ስንት ቀኑ ነው? ለምንድን ነው 4 ቀን ነው ከሞተ የሚሉት? ለምን አሉ? ለምንድን ነው የሬሳውን ጊዜ የሚነግሩት? አይ ንገሩኝ እንጂ። እያወሩት እኮ ያሉት አላዛር የሞተበትን ጊዜ አይደለም፣ እዚህ ምድር ላይ ያለው እውነት ነው። ምን ማለት ነው? በ4 ቀን ውስጥ የሰው ሬሳ የሚሆነው ነገር አለ። ምን ማለት ነው? Fresh አይደለም ነው። ስለዚህ አሁን ሰውየው መነሳት ብቻ ሳይሆን መገጣጠምም ይፈልጋል። እየፈራረሰ ነው ነው። ግን አሁን የመጣው እውነት እዚህ ምድር ላይ ካለ እውነት እስቲ ጩኹና አሜን በሉ። ያው በዚህ ልባርካችሁ። ለዘመናት በሕይወታችሁ የኖረ እውነት አንድ የሰማይ እውነት ሲመጣ ያ ሁሉ እውነት ቦታውን ለቆ ያ የሰማይ እውነት የሚጀምረው እውነት፣ ያ የሰማይ እውነት የሚሆነው ነገር፣ ያ የሰማይ እውነት የሚያመጣው እውነት ብቻ በሕይወታችሁ ይሆናል። በዚህ ልዝጋው፣ በዚህ ልዝጋው፣ በዚህ ልዝጋው። 12 ደቀ መዛሙርቶች ታንኳ ላይ ናቸው። ታንኳው እየተናወጠ እያለ ጌታ ኢየሱስ መጣ። በሌሊት መጣ። ጌታ ኢየሱስ መጣና ጴጥሮስ እሱ እንደሆነ ሲያይ ጌታ ሆይ አቤት፣ አንተ ከሆንክ ምን ማለት ነው? ያለ አንተ ማንም ይሄን ቢለኝ አልንቀሳቀስም።
ያላንተ ምን ማለት ነው? አንደኛ ያላንተ ማንም በዚህ ላይ ሊመጣ እንደማይችል አውቃለሁ። ሁለተኛ ምን ማለት ነው? ፓስተር ሚኪ መጥቶ ጴጥሮስና ቢለው መምጣት የለበትም። ለምን? የፓስተር ሚኪ እውነት እዚህ ምድር ላይ ካለ እውነት እኩል ነው። ከዚህ ምድር እውነት አይለይም። ይህንን የዚህ ምድር እውነት ቢሽር ሌላ እውነት ያለው ጌታ ብቻ ስለሆነ አንተ እኮ ምን ማለት ነው? እሱ ከሆነ ያለህን ነገር ማድረግ ትችላለህ። እሱ ይበልህ እንጂ አንተ እኮ እስቲ ጩና አሜን በሉ። ዛሬ ማታ ይኸውላችሁ ይሄን ልናገር፣ ይሄ በጣም powerful ነው። አንተ ከሆንክ ነው ጥያቄያችን። አንተ ከሆንክ ምንም በል። አንተ ከሆንክ ጌታ ኢየሱስ ምንም ተናገር። አሁን የምፈልገው የንግግሩን ክብደት አይደለም። አንተ ነው ወይ ነው ተናጋሪው፣ አንተ ነው ወይ ነው ድምፁ ያንተ። እስቲ ጩና አሜን በሉ። በክርስትና ሕይወት ውስጥ ዛሬ 4 ቀን ሬሳ ይነሳል የሚለውን አይደለም። እኛ ምን የ4 ቀን ይነሳል አይነሳም አይደለም። አንተ ከሆንክ ነው። አንተ ከሆንክ ይቻላል። ትወልጃለሽ ያልከኝ አንተ ከሆንክ፣ ታበራለህ ያለኝ አንተ ከሆንክ፣ ከፍ ትላለህ ያልከኝ አንተ ከሆንክ፣ ሻላባሳ ኩራባያሳ አንተ ከሆንክ፣ አንተ ከሆንክ እስቲ ጩና አሜን በሎ። አንተ ከሆንክ ምን ማለት ነው? ሌላ ሰው አይበለኝ እንጂ የሌላ ሰው እውነት አይሆን እንጂ አንተ ከሆንክ። ከዛ ጌታ ኢየሱስ ና አለው። ና፣ ሌላ እውነት አለ። Supernatural ነገር መለማመድ ከፈለክ፣ እሺ ከፈለክ ያንተን ቆልፈው፣ ያንተ አይሰራም፣ አይሰራም። ብዙዎቻችን normal life የምንኖረው ለዚህ ነው። We are normal እኮ። ለምን የሱን truth፣ የሱን supernatural truth ከኛ logic ጋር ነው የምናስተያየው። የኛ logic በጣም poor የወደቀ logic ይዛል። እኛ የሱን supernatural truth የትየለሌ እውቀት፣ የትየለሌ እውቀት። እሱ እኮ ሲጀምር ይኸውላችሁ ምድርና ባህርን ፈጥሮ ሰው ምድር ላይ ኖረው እንጂ ምድርን እኮ ትቶ ባህር ላይ ኑር ሊለው ይችላል። ከዛሬ ጀምሮ ምድር ላይ እንዳላይ በዚህ በኩል ሊለው ይችል ነበር። ሰውን እኮ ምድር ላይ የተገኘው ሰው ምድር ላይ እኮ መኖር ፈልጎ አይደለም። እሱ ምድር አኑሮት ነው። ቀይር ያለው ከዛሬ ጀምሮ ከምድር ውጣና ባህር ላይ ኑር ካለው ይሰራል። በቃ ባህር ላይ መኖር የሚባል ነገር ይመጣል። ነገሮች የሚወሰኑት በነገሮቹ ሁኔታ አይደለም፣ በተናጋሪው። አያማይጮ አሜን ይበል። እስቲ ጌታ ሆይ በሉ፣ አንተ ከሆንክ በኋላ እሄዳለሁ በሉት እንጂ አንተ ከሆንክ የማይቻል ነገር በሕይወት ይሆናል። አንተ ከሆንክ የሰው አዋጅ ይሻራል። አንተ ከሆንክ ሳይንስ አይሰራም፣ ዶክተር አይሰራም፣ የምድር logic አይሰራም፣ የሰው እውቀት አይሰራም፣ የሰው ጥበብ አይሰራም። አንተ ከሆንክ ዝግጁ አለ ወይ? በእግዚአብሔር እውነት የማይቻል ነገር ለማድረግ፣ ያልተለመደ ነገር ለማድረግ፣ ከአእምሮ በላይ የሆነ ነገር ለማድረግ የተዘጋጀ ካለ ጮኸ አሜን ይበል። ልተንብይባችሁ እስቲ ጩና አሜን በሎ። ልተንብይባችሁ፣ ልተንብይባችሁ። ጴጥሮስ አንተ ከሆንክ አለ፣ አንተ ከሆንክ ና በለኝ። ኢየሱስ ምን አለው? ና አለው። ይሄ ሌላ እውነት ነው፣ ሌላ እውነት ነው። ጴጥሮስም ስሙኝ፣ ጴጥሮስም ከታንኳ ላይ ተነስቶ ሲረግጠው በታንኳውና በባህሩ መካከል ልዩነት የለም። Normally ልዩነት አለ። ለምንድን ነው ልዩነት የሌለው? ቃል ሲመጣ ባህሩ ለጴጥሮስ የታንኳ አይነት ሆነ። ታንኳውም ሲረገጥ አያሰጥምም፣ ባህሩም ሲረገጥ አያሰጥምም። ለካ ጌታ ሲናገር ሁሉ ነገር ሊያደርግ የሚገባውን፣ ሊሆን የሚገባውን፣ ሊሰራል የሚገባውን ይኸውላችሁ። እንዲህ አይነት እውነት የማትሰሙ ከሆነ አንዳንድ ጊዜ church መጣችሁ አትጠቀሙ። ምክንያቱም church ስትመጡ ልክ ለጴጥሮስ የመጣ ቃል ይመጣላችኋል። ና አሁን አንተ የምትስማማው ከ mind ጋር አይደለም። Mind ን lock ታደርጋል። ማሰብ አቁም። ማሰብ ልክ ጌታ ሲናገር የራስን አይምሮ ዝጋና በቃ ጌታ ያለኝ ነው የሚሆነው ብለህ ልክ ጴጥሮስ ሲራመድ ይኸውላችሁ ችግሩ ይሄ ነው። ጴጥሮስ ዝም ብሎ ወረደ እንዳትለኝ፣ 11 ሰው አብሮት አለ። 11 አስተያየት አለ። ተው ጴጥሮስ የሚላል ለምን? ውሃ ከባድ ነው። አዎ ይሄ እውነት የምድር ነው። ይሄ የጌታ ቃል ባይመጣ ኖሮ ከባድ ነው። ሲመጣ ግን ይሄን እውነት አቁሞ ይሄ እውነት ይሰራል።
አሜን አሜን አሜን።
እንዴት እንደምነግራችሁ ጴጥሮስ ተራመደ። እሺ አንድ ነገር አሁንም ልጨምርላችሁ። ሌሊቱን ሙሉ አሳ ሲፈልጉ ያጡበት ባህር እንዴት ኢየሱስ ሲናገር አሳ ተገኘ? እንዴት የነ ጴጥሮስ ቴክኒክ ለምን አልሰራም? ያጠማመድ style ኣቸው ለምን አልሰራም? አወራወራቸው ለምን አልሰራም? እሺ ጌታ ኢየሱስስ እሺ ያስይዛቸው ማስያዝ ለምን ሌላ ባህር ወስዶ አላስያዛቸውም? ይሄኛው የለውም። ለምን አንተ አስሰከው ጨርሰሃል። አየህ አንተ ፈልገህ ጴጥሮስ በዚህ ጥሏል፣ እንድርያስ በዛ ጥሏል፣ እንትና በዛ፣ አንተ ፈልገህ አታል። No፣ ሌላ እውነት መጣ። ሌላ እውነት ተመልከቱ። አና ከዚህ ከኮ መስማማት ጴጥሮስ እኮ በቃል መረቦችን አልጥልም ማለት ታግሎ ጥላለህ እኮ ያለው ፈልጌ ነበር እና አጥቻለሁ። Okay አሁን የመጣው ሌላ እውነት ነው። ያንተን እውነት የሚሽር ሌላ እውነት ነው። እስኪ ዘገንነው እኮ ነው የያዘው። እስኪ ዘገንነው ያ እውነት ሲመጣ ሌላ እውነት ሲመጣ ያ ያጣ net ያጣ መረብ እስኪ ቀደድ ድረስ ready ናችሁ? Ready ናችሁ? እግዚአብሔር የሚያመጣቸው ሌላ እውነቶች ሰዎች ከሚነግሯችሁ እውነት ጥሳችሁ ሄዳችሁ የጌታ እውነት ብቻ በሕይወቴ ይሆናል። እግዚአብሔር ያለው ብቻ በሕይወቴ ይሆናል። ለዚህ ready ናችሁ? ና ሲላችሁ ይሄንን እውነት ለማስተናገድ ያኛውን እውነት ፋሬስ ብላችሁ ጥሳችሁ ለመሄድ ና ብሎኛል። አሁን የሰው እውነት አልሰማም። አሁን የሳይንስ እውነት አልሰማም። አሁን የምድር እውነት አልሰማም። ለምን? ሌላ እውነት መጥቷል። ሌላ truth መጥቷል። Ready ናችሁ? ይሄንን የሚሉ ሰዎች always ከተፈጥሮ በላይ የሆነ ነገር እዚህ ምድር ላይ ተለማምደው ያልፋሉ። ሌላ እውነት እናንተ ስሙኝ፣ ሰው ከሰው ውስጥ አሁን ሳይንስ ከሰው ውስጥ የሆነ ነገር ለማውጣት ሰው መቅደድ አለበት። እግዚአብሔር ሔዋንን ሲያወጣ አልቀደደውም፣ ከፈተው፣ እንደዛው ነው የዘጋው። ጠባሳ የለም። ሌላ እውነት ነው። ሁልጊዜ እሱ ጋር ሌላ እውነት አለ። ሌላ እውነት አለ። ነገ ሁለት ቁና ገብስ ይሸጣል ካለ አከተመ። ሰማይ ቢከፈት ምናምን የሚል ንትርክ ውስጥ አትግባ። በቃ ይከፈታል ካለ እንቅብ አዘጋጅ፣ ጆንያ አዘጋጅ። ክብር ለኢየሱስ ይሁን። እንደውም ብልጥ ከሆንክ የአህያ ጭንቅላትና የእርግብ ጉበት በ50 ስቅል አይደል የሚሸጠው? ነገ ይሸጣል ካለ ዛሬ የአህያ ጭንቅላት ባለማመን አትግዛ፣ 50 ስቅልን አትርፍ። ለምን ነገ ሌላ ቀን ነው ብለህ እመን። እግዚአብሔር የሚናገረውን የሚያምን በኢኮኖሚ እንኳን ይጠቀማል። ሌላ እውነት አለ። ሌላ እውነት አለ። ሌላ እውነት አለ። ሌላ ተፈወስ የሚል እውነት ከመጣ የሚታወቀው ነገር ሁሉ ኤክስሬ ያየው ይጠፋል፣ እንትና ያየው ይጠፋል፣ ሐኪሙ ያረጋገጠው ይጠፋል። የት ሄዶ እውነት ሳይሆን ቀርቷል። አንዳንዶቻችን አልነበረም እንዲህ ነበር። በነገራችን ላይ አጋንንት ራሱ ታውቃላችሁ በሳይንስ የማይረጋገጥ እውነት ነው። It's truth። በ X-ray አታገኘው፣ በትኩሳት መለኪያ አታገኘው። እኔ አሜሪካ ስታከም ገብቼ በወጣባቸው ማሽን አታገኘው። Truth እኮ ነው። እዚህ ምድር ላይ እኮ ታውቃላችሁ ሳይንስ እንኳን አሁን እኔ ከማውቀው ነገር በላይ አለ፣ ወደዛ ሊሄድ እያለ እኮ እየገሰገሰ ነው። እኛ ለነገሩ ወደ እውነት አይደለም የምንሄደው፣ ከእውነት ነው የጀመርነው። ሌላ truth አለ። የዛሬ ስብከት ምንድን ነው ካላችሁኝ፣ አየህ የኛ ችግር ብዙዎቻችን logical ነን። በቃ ነች አፈር ድሜ ያበላችን። ለምን እንዴ ወተትና ማር የምታፈስ ምድር ትገባለህ ብሎኛል። እና አሁን ሄዶ የመጡ ሰዎች ደግሞ የነገሩኝ ይሄን አውቃለሁ። አይ ችግር ያላየውን እውነት ከምታምን ያየከውን ኤናቅ ብታምን ይቀላል። ቁመቱ ረጅም ነው የተባልከውን ኤናቅ ብታምን ይቀላል። ስለዚህ ለእነ ኤናቅ መዝሙር እየሰራ አንበጣ ነኝ ጊንጥ ነኝ ምናምን እያልክ በቃ መኖር ነው ያለህ አማራጭ። ደግሞ የእግዚአብሔር ነገር የሚገርማችሁ ምን አለ መጥቶ correct ቢያደርጋችሁ በቃ አየህ እንትና አንተ አንበጣ አይደለህም አንተ ከኔ ጋር ምናምን አላላችሁ። Once ይነግርሃል። በነገረ መኖርና በነገረ መንቀሳቀስ ያንተ ድርሻ ነው። በየኬላው እየመጣ አይነግርህም። አንድ የነገረህን እግዚአብሔር እኮ ውሸት ስለማይነገር ነው ማይደጋገመው ማይምለው። Once ይነግርሃል፣ አከተመ። እሱን አምነህ በመጩና አሜን። ድንግል ትጸንሳለች ካለ በኋላ ተመላልሶ ድንግልዬ ምናምን እኮ አይልም። በቃ ትጸንሻለሽ ነው። ከዛ በኋላ በነገራችን ላይ ማርያም ከብዷታል። እውነት እንነጋገር ተባለ እግዚአብሔር ካልከበደ እግዚአብሔር እውነት አይደለም። ቀሎ ከሰማው ሲጀመር የሰው እውነት ነው። የእግዚአብሔር እውነት ሲመጣ ትንሽ ያዞርብሃል ነው አይደለም ያስብልሃል። ለምን ከአይምሮ በላይ ስለ ለሱ እኔ አያችሁ ምድረ በዳ እንዳንቀር ፋሬስ እንዲሆንልን ጥሰን እንድንወጣ always እኔ ከዚህ ከኩላሊት surgery እንዴት እንደዳንኩ ነግሬያችኋለሁ። እየጸለይኩ 4 ወር ነው ሲያትል የሚባል ከተማ ያልገባሁበት ማሽን የለም።
እዚህ ሀገር ምን ማሽን አለ እንዴ? አንዳንዱ ዋሻ ነው ይመስላችሁ ስንት ደቂቃ ውስጡ እንደምቆዩ። ጥዝ ውጣ ሌላ ማሽን ውስጥ ደሜ ሲቀዱ ምናምን ሲያደርጉ ሲከቱኝ አገር የሚያክል ፋይል አሸክመውኝ መጨረሻ ላይ ሁለት አይነት በሽታ አለብህ ብሎ አስወጡኝ። ውሸት አይደለም። እሷ ስትናገር ውሸት ነሽ አላልኳትም። ሐኪሟ ስትነግረኝ መጨረሻ ላይ በ60,000 ዶላር surgery አድርገን እናውጣለን አለችኝ። 60,000 ዶላር የለኝም። ዋሽንግተን ዲሲ ወረድኩ። ዋሽንግተን ዲሲ እንኳን የሲያትልን መረጃ አንቀበልም አሉ። እንደ አዲስ ማሽን ውስጥ እዛ ሲያትል የገባባቸው ማሽን አንድ ቀን ማታ በጌታ ፊት ነው የምነግራችሁ፣ ተንበርክኬ የጸለይኩ ጤናን እመልስልሃለሁ የሚል ቃል ውስጥ የገባ ተመልከቱ። ጤናን እመልስልሃለሁ ለሴኮንድ የሰማኋት የውስጥ ድምፅ ነች። የሲያትል ፋይል አለ በዚህ በኩል ያስኩ፣ የዋሽንግተን ዲሲ ፋይል አለ በዚህ ጋር። አሁን የቱ ነው እውነት ነው? በያዝኳቸው ፋይልና የኤክስሬ ውጤቶችና በውስጤ የመጣች ሎሳስ ጤናን እመልስልሃለሁ የምትል ድምፅ የት ማለት አሁን ይኸው ፋሬስ እዚህ ጋር ነው ያለው። ምን ማለት ነው? ወይ በፋይሉ ትወሰዳለህ፣ ወይ ፋይሉ እምነት ይሆንና እኔ ጌታ ሆይ ስጋ ነኝ አለቀልኝ፣ በቃኝ፣ ከዚህ በኋላ ሶስት ልጆቼን በጌታ ፍቅር ጌታ ሆይ ተቀበለኝ፣ በቃ ያዛቸው አሳድጋቸው አባት ልል እችላለሁ። መጨረሻ ላይ still ፋይሉን አምኜ ሄድኩኝ surgery ክፍል። መጀመሪያ በቃ ጤናን እመልስልሃለሁ ብሎኛል እግዚአብሔር ተፈውሻለሁ ልለው አልቻልኩም። ለምን? ፋይሉ ነው እምነቴ። ይሄ ድምጽ ማለት የራሴ የሚመክዳ ለመፈወስ የሚመኝ ሰው ጤናን እመልስልሃለሁ የሚል ድምጽ ቢሰማ ምኞቱ ነው እንጂ ይመስለው ወይ ድምጽ ይመስለዋል። አይቺን ፈልጊያት ነው እንጂ ይሄ ድምጽ ነገር አይደለችም ነው እኮ የሚያስብለን። እግዚአብሔር ምን ያህል ታማኝ እንደሆነ ሊያሳየኝ surgery ክፍል እናንተ መጨረሻ ላይ ቲጂ መስክሬልሻለሁ አይደል? ያው ቲጂ ሰሞኑን የኩላሊት ጠጠር ተብላ የጆይስ ሚስት አብረን ጸልየን እግዚአብሔር አለ የኔ ታሪክ መጨረሻ ላይ ነው የተቀየረው አይዞሽ ብያት ሰኞ ትናንት ነው ቲጂ surgery ልትደረግ ገብታ ከሐኪሙ ጋር እያወራት ምጥምጥ አላትና ድንጋይ ወደቀ። ሰኞ ዕለት ይኸውላችሁ የእግዚአብሔር እውነት ሲመጣ የሳይንስ እውነት ይሻራል፣ የሰው እውነት ይሻራል። አሜን በሉ። የሰይጣን እውነት ይሻራል፣ የዘር ማንዘር እውነት ይሻራል። መጨረሻ ላይ ገባው። ጤናን እመልስልሃለሁ የምትለኝ ሰማያዊ እውነት ገብታለች። የኤክስሬ እውነት አለ፣ የደም መስጠት እውነት አለ፣ የሐኪም እውነት አለ፣ የምናምን እውነት አለ። በሁለት እውነት መካከል ተወጥሬ በውስጤ በሰማሁት እውነትና በእጄ በያዝኩት እውነት መካከል፣ በሰው እውነትና በሰማይ እውነት መካከል፣ በሰው profession እውነትና በመለኮት እውነት መካከል ተወጥሬ ገባው surgery ነው። አያችሁ፣ anesthesia ሰጡኝ። እኔ ሄድኩ። የሚመስለኝ እሺ እግዚአብሔር ከ anesthesia ዋ በኋላ የሰራ ነው ይመስለኝ እያለው ሳላስቸግረው አልቀርም። አንዳንዶቻችሁን anesthesia ሰጥቶ ይፈውሳችኋል። ድንዝዝ ለጥ ነገር ይመስለኛል። ሐኪሙ ቢላ እየሞረደ ጤናን እመልስልሃለሁ ያለኝ እግዚአብሔር ገብቷል ቀድሞት ማለት ቆይ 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 ስሙኝ፣ እንደዚህ እንደዚህ የሄደ ሰው እንደዚህ በስንት ማሽን እንደዚህ የታየ በስንት ማሽን። ይሄ ውሸት ነው አላልኩም፣ እውነት ነው። እውነት እንዲሆን የሚያደርገው ግን ሌላ እውነት መጣ። የእግዚአብሔርን እውነት እውነት የሚያደርገው ውሸት አይደለም። የሰው እውነት በውሸት ተነጻጽሮ ነው እውነት ነው የሚባለው። የእግዚአብሔር እውነት ግን ከየትኛውም እውነት በላይ ነው። እንዴት ልንገራችሁ? ታውቃላችሁ ሐኪሙን እግዚአብሔር ምን እንዳደረገው? ያን ሁሉ ፋይል እኔ ይዤ መጨረሻ surgery ያደረገኝ ሐኪም ሽማግሌ ነው። 50 ዓመት ነው surgery የሰራው። ተማሪዎች ይዞ ነው የገባው። እና ሰው ቀጥታ ያንን ፋይል አምኖ እኔ ያመንኩትን ፋይል ሐኪሙ አላመነም። እኔ ያመንኩትን ፋይል እኔ አምኜ መታረጃ ክፍል የገባሁበትን ፋይል ሐኪሙ አላምንም ብሎ one more check አለ። Anesthesia ሰጥተው ይሄ ልጅ ሳንቀደው የመጨረሻ check እናደርገዋለን። ሳንቀደው ከዛ እንዴት እናድርገው? ቀጭን ካሜራ ከተው ቀጭን ካሜራ ከቶ አሁን እኮ እንዴት ልንገራችሁ? ቀጭን ካሜራ በጣም ቀጭን ነች። ከተው ሲያዩት እንዲህ የነበረው ስር እንዲህ ነው፣ እንዲህ ሆኗል። በኋላ Surgery room አምጥተውኛል። በኋላ ሳያቆርጠኝ አይፈል እንዴ surgery እንዲህ ቀላል ነው እንዴ? ኧረ ቀላል አይደለም። ሌላ እውነት መጥቶልኝ፣ ሰማያዊ እውነት መጥቶልኝ። ይኸውላችሁ ይኸው ይሄንን አሜን በሉ። ለዘመናት የተነገረባችሁ እውነት አንድ እውነት የመጣ ቀን አይሰራም። በኢየሱስ ስም አይሰራም። ለዘመናት የሰማችሁት እውነት አንድ የሰማይ እውነት ሲመጣ፣ አንድ የሰማይ ቃል ሲመጣ ከዛ ቀን ጀምሮ ሌላ እውነት ይሻራል። ከዚህ በኋላ ውሸት አይደለም ይሻረው። በእውነታችሁ ሰው እውነት ያደረገው፣ ሳይንስ እውነት ያደረገው፣ ምድር እውነት ያደረገው የሰማይ እውነት መጥቶ ውሸት አድርጎ የሰማይ እውነት ብቻ አሜን ላለ አሜን ይሁንለት። ፓስተር ሚኒሻ መጥቶ ሳይ ኧረ ነገር ቁስል ስለማልወድ ደግሞ አላየሁትም። ፓስተር ሚኒሻ ፈገግታው አንድ ነገር ነግሮኛል። አልተደረክም። ለምን አጡት? ግን የተጫወተብኝ ፋይሉ ነው። ኤክስሬ አሸክመውኝ። ኤክስሬው ስህተት አይደለም። ጤናን መልስላለሁ ያለ ቃል ያ እውነት ነው። የኤክስሬውን እውነት ይሽረው ብዬ ማመን ሲገባኝ still የኤክስሬውን እውነት እያመንኩ ሄድኩኝ። ዛሬ ማታ አውጃለሁ። ታሪካችሁን የሚሽር እውነት፣ ሰማያዊ እውነት፣ አዲስ ፍጥረት የሆናችሁበት እውነት፣ የእግዚአብሔር ልጅ የሆናችሁበት እውነት፣ ዳግም የተወለዳችሁበት እውነት በኢየሱስ ስም ለሌላ ታሪክ እውነት ሆኖ ይመጣል። በኢየሱስ ስም ይመጣል። በዚህ ትንቢት ቃል ልዝጋው። ፓስተር በቃሉ ናጸልይልና በዚህ ትንቢት ቃል ልተንብይባችሁ በኢየሱስ ስም ስሙኝ። ጴጥሮስ ና የሚል ቃል ሲመጣ ስሙኝ፣ ና የሚል እውነት ሲመጣ ብቻውን የተራመደው እውነት ውሸት። ታንኳ ላይ ስንት ነበሩ ንገሩኝ? ስንት ነበሩ? የተራመደው ስንት ነው? ለምን 12ቱም አልተራመዱም? የተጠራው አንድ ነው። የተጠራው አንድ ብቻ ሆኖ አይደለም። እንደዚህ አይነት እውነት መለማመድ የሚፈልግ ብዙ የለም። መለማመድ የሚፈልግ ጥቂት ነው። እግዚአብሔር እውነቱን ሊያለማምድ ይፈልጋል። በእውነቱ ሊያኖር ይፈልጋል። የእውነቱን ሕይወት፣ የእውነቱን miracle። ይሄን ስሙኝና ጨርሳለሁ። በጌታ ይሄን ብቻ ስሙኝ፣ ይሄን ብቻ ስሙኝ። ለምን 12ቱ አልሄዱም? ቃል የመጣው ለስንት ነው? ለስንት ነው? እሺ ለምን 11ዱ ምን አበለን አላሉ? ከዚህ እውነት ጋር አይዋደዱም። እንዲህ እውነት አይደፍሩም። ሞኝ ለእናቱ የሚል ፈሊጥ አላቸው። አያችሁ፣ ይሁዳ ቁጭ ብሎ የሚያስበው እንዴ ማን ሞኝ አለ ና ብዬ በገዛ እጄ አልልም አልልም አልልም። ለምን ታንኳዬ ላይ አላረጅም? መብት ነው። ታንኳ ላይ የማርጀት መብት አለ፣ በውሃ ላይ የመሄድ መብት አለ። ችግሩ ግን የእግዚአብሔርን እውነት ለመለማመድ ያለ ፈቃደኝነት። የማይቻል እውነት ላክልኝ፣ ሰው ያልሞከረውን እውነት ላክልኝ፣ እግዚአብሔር እነንትና ያልኖሩትን። ከዚህ በፊት okay ጥራኝ አለው ጴጥሮስ። 11ዱ ቁጭ ብለው የሚሄድ ያሉ እኛ በጌታ አይደለንም እንዴ? ይሄ ብቻ ነው እንዴ? በጌታ ብቻውን ነው እንዴ በኋላ የሚሄደው? በጌታ ነህ። በጌታ መሆን አይደለም በኋላ የሚያራምድህ፣ ከሱ ከተፈጥሮ በላይ ከሆነ እውነት ጋር መዋደድ ነው። እውነትህን ላክልኝ በለው። ሰው ማይደፍረውን እውነት ላክልኝ በለው። ሰው የማይሞክረውን እውነት። እሺ ይሄን ልባርካችሁና አልዝጋ። ጥራኝ አለው። በኋላ ለመሄድ ጥራኝ። ለማይቻል ነገር ይጥራችሁ። ግፊያ ለሌለበት ነገር ይጥራችሁ። አየህ፣ አንዳንዴ ግፊያ እኮ የሚበዛው normal ነገር ላይ ስለሆንክ እኮ ነው ግፊያ የሚበዛው። ታንኳ ላይ 11 ሰው አለ፣ 11 እርግጫ አለ፣ 11 አስተያየት አለ። ውሃ ላይ ግን ማንም ያን እውነት ስለማይደፍር አይመጣም። ከዚህ በኋላ ግፊያ የሌለበት፣ ረገጣ የሌለበት፣ ነገር የሌለበት እውነት እግዚአብሔር በሕይወታችሁ ያለማምዳችሁ። ኢየሱስ ፀሐይ አቁሟል። ፀሐይ የተፈጥሮ እውነት ነች። ፈጣሪ ሌላ እውነት ሲያመጣባት የተፈጥሮ እውነት ለዛ እውነት ትገዛለች። አራት እውነቱን ለመለማመድ ቁርጠኛ ሁን። በቃ የዛሬ ስብከቴ ምንድን ነው? ፋይሉን አትመን። ምን ማለት ሌላ እውነት እስኪመጣ በነው ጤንነት እመልስልሃለሁ። የመጣ ቀን ግን ኤክስሬውን እንደዚህ ስታየው ጉበት ላይ የሚያሳየው ነገር የለም ማለት ነው። አንተ ኤክስሬው የምታየው በተነገረ ቃል ነው። ይሄ ካልሆነ ሃይማኖተኛ ሆነህ ታልፋታለህ።
ቀን ጌታ ገድል አውሪ ትሆናል። ገድል አውሪ ተለማማጅ አትሆንም። አቤት ሙሴ እያልክ አቤት ጴጥሮስ እያልክ ትኖራለህ። ጌታ ግን ያንን ህይወት ሊያለማምድን ይፈልጋል። የእሱን እውነት ውደዱ፣ በቃ ውደዱ የእሱን truth።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።